በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ፈቃድ የትምህርታችን ርዕስ ኤልሮኢ የሚል ነው። ኦሪት ዘፍጥረት ምዕራፍ 16 ቁጥር 13 ከቁጥር 1 ጀምሮ በጸሎት መንፈስ እናነባዋለን። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያም ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለች። ሶራም አብርሃምን መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብት ሰጠሁ፣ እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለችኝ፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊባት አላት። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። የእግዚአብሔር መልአክም በውሃ ምንጭ አጠገብ በበረሃ አገኛት። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ የኮበለልኩ ነኝ አለች። የእግዚአብሔር መልአክም ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። የእግዚአብሔር መልአክም ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ አይቆጠርም አላት። የእግዚአብሔር መልአክም አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ። እግዚአብሔር መቸገርሽን ሰምቷልና እርሱም የበዳ አህያን የሚመስል ሰው ይሆናል። እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል። እርሱም በወንድሞቹ ሁሉ ፊት ይኖራል። እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁትን ብላለችና። ሁሉን የምትይዝ ሁሉን የምትገዛ ጌታ እናመሰግንሃለን። ሁሉ ቢኖረን ከሁሉ የምትበልጥ አንተ ነህ። ሁሉ ቢሞላልን ከሙላታችን የምትበልጥ አንተ ነህ። ሁሉ ቢከበን ከሚከበን የምትበልጥ አንተ ነህ። ሰራዊት ከሚከበን ያንተ ረድኤት ቢከበን ይሻላል። ፍጡር አለሁ ከሚለን አንተ አለሁ ብትለን ይሻላል። መታመኛችን ሆይ እናመሰግንሃለን። በቃልህ መታጠፍ፣ በጉልበትህ መድከም፣ በአሰራርህ ስህተት የሌለብህ ጌታ ተመስገን። የዛሬም ተስፋችን አንተ ነህ። ዛሬም የቆምነው በብርታትህ በኃይልህ ነው። እግዚአብሔር የዘላለም አምላክ ሆይ አንተ ከወዳጆቻችን ይልቅ ለራሳችንም ከምናስበው ይልቅ ለእኛ ቸር ነህ፣ ተመስገን። እንደ ቸርነትህ ቃልህን ከሰማይ እንድትልክልን፣ እንድታበረታን፣ እንድታጽናናን፣ እንድታቆመን የሚለውጥ አዲስ የሚያደርገውን ደግሞ ኃይልህን እንድትልክልን እንለምንሃለን። ሕይወታችንን በመንፈስ ቅዱስ ቁጥጥር ስር አውልልን። ጉባኤው ሁሉ አንተ የደመክበት ጎልተህ የምትታይበት ይሆንልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ኤልሮኢ የሚል ነው። የሚያየኝን በውኑ እዚህ ደግሞ አየሁትን ማለት ነው። እግዚአብሔር ያለማቋረጥ በስራው ይታያል። በእያንዳንዱ ቀን የጉድለታችን ሙላት፣ የስብራታችን ጠገን፣ የጭንቀታችን መጽናናት፣ የጨለማችን መብራት፣ የድካማችን ብርታት እግዚአብሔር ነው። እግዚአብሔር በየዕለቱ በማዳኑ ከኛ ጋራ ነው። እግዚአብሔር በእልፍኝ ብቻ አይደለም። እግዚአብሔር በበረሃም ይታያል። በእልፍኝ የሚታዩት አብርሃምና ሳራ ሊሆኑ ይችላሉ። በምድረ በዳ መልካሞች እንኳ ሳይቀር ከኛ በሚርቁበት ቦታ እግዚአብሔር ይታያል። ለምን ስንል እግዚአብሔር የመልካሞች መልካም ነው። እግዚአብሔር የማይታይ በመሰለን ስፍራ እግዚአብሔር ይታያል። እግዚአብሔር አጋርነትን አይንቅም። በእግዚአብሔር ፊት ጌታና ሎሌ የለም። የነፍስ ደረጃዋ ሁለት ነው። አንዱ ብርሃን፣ አንዱ ጨለማ ነው። ጌትነትና ሎሌነት ያለው በስጋ ተዋረድ ውስጥ ነው። የነፍስ መልኳ ሁለት ነው። ጌታን መምሰል ወይ ደግሞ ጨለማን መምሰል ነው። በእግዚአብሔር ፊት ሶራነት፣ እመቤትነት፣ አጋርነት፣ ሎሌነት ያው ነው። እግዚአብሔር የሰማይ የምድር ንጉሥ ነው። ነገር ግን ከአጋር ጋር የሚነጋገር ነው። እግዚአብሔር በደረጃ ግንኙነት ቢያደርግ ከሱ ጋር የሚመጣጠን ማን ነው? ስለዚህ እግዚአብሔር እጅግ ከፍ ያለ ስለሆነ እጅግ ዝቅ ያሉትን ወደ ራሱ ከፍ አድርጎ ያነጋግራቸዋል። ሕፃን ልጅን በቁመታችሁ አይደለም የምታናግሩት፣ እሱ ባለበት ቁመት ወርዳችሁ ነው የምታናግሩት። መጽሐፍ ቅዱስንም ስታነቡ የእግዚአብሔር ሐሳብ በሰው ቋንቋ የተገለጠበት እንጂ በእግዚአብሔር ቋንቋ የተገለጠበት አይደለም። ሐሳቡ የእግዚአብሔር ቋንቋው የሰው ነው። በሚገባን ቋንቋ ነው የሚያናግረን። ባለንበት የእውቀት ልክ ከሕፃን ጋር አንነጋገርም። በእግዚአብሔርነቱ መጠን ከሕፃን ከምናንሰው ከኛ ጋር እግዚአብሔር አይነጋገርም። ታዲያ ሕፃኑ ወዳጅነቱ ሲጠነክር የምታደርጉት ምንድን ነው? ካለበት ቦታ ከፍ አድርጋችሁ ታቅፉታላችሁ። እሱም ከእናንተ ጋር በእኩያነት ማውራት ይጀምራል። ግን እኩያ አይደለም። እግዚአብሔር ካለንበት ወርዶ ካለበት ከፍ ያደርገናል። ክብር ለስሙ ይሁን። አዎ ኤልሮኢ እግዚአብሔር በዚህም ይታያል። በብዙ አገልግሎቶች እንደው በጉባኤው ደና ደና ሰው አለ ይባላል። ድህነት እንደ በሽታ ተቆጥሮ፣ ማጣት እንደ በሽታ ተቆጥሮ፣ የጉባኤ ትልቅነቱ ደህናው እግዚአብሔር መኖሩ ነው። የሰው ደህና የለው። የሰው ደህና የለው። ቤተ ክርስቲያን ማለት በሽተኞች የሚታከሙባት፣ በሽተኞች ያገገሙባት ስፍራ ማለት ነች እንጂ የጻድቃን ማህበር አይደለችም። የፍጹማን ማህበር አይደለችም። ታመው የሚድኑ ታመው የዳኑ ህብረት ናት። የጉባኤው ክብረቱ ትልቁ እግዚአብሔር መኖሩ፣ ደህናው እግዚአብሔር መኖሩ ነው። እግዚአብሔር ከአጋርነት ጋር ያወራል።
እግዚአብሔር በበረሃ ይገለጣል። አጋር በበረሃ የሰማችው በእልፍኝ ሰምታ የማታውቀው ነው። እሳቱ ባለበት፣ ምግቡ ባለበት፣ ድንኳኑ ሙቅ በሆነበት ስፍራ፣ አብርሃምና ሳራ የሚታዩ ቅዱሳኖች በሚመላለሱበት ስፍራ ያልሰማችውን ቃል በበረሃ ሰማች። እግዚአብሔር የምድረ በዳ ጓደኛ ነው። የምድረ በዳ ጓደኛ ነው። ወገኖቼ በረሃ መልክዓ ምድር እንዳይመስላችሁ። በሰው መካከል ተቀምጠንም በበረሃ ልናልፍ እንችላለን። በዓለም ላይ ትልቁ ብቸኛ ብቸኛ አይደለም። በዓለም ላይ ትልቁ ብቸኛ በብዙ ሰው መካከል ተቀምጦ ብቸኛ የሆነ ነው። ማንም የማያውቅለት ብቸኛ እሱ ነው። ብዙዎችን የሚያጽናና የሚያጽናና የሌለው፣ ለብዙዎች መፍትሄ የሚያውቅ ለራሱ ግን የማያውቅ፣ የሚሰጥ ግን ምላሽ የማያገኝ፣ በሰዎች መካከል የተቀመጠ ብቸኛ እሱ ነው ትልቁ ብቸኛ። በረሃ የህይወት ገጽታ እንጂ ወገኖች የመልክዓ ምድር ገጽታ አይደለም። በረሃ የህይወት ገጽታ እንጂ የመልክዓ ምድር ገጽታ አይደለም። በበረሃ የእግዚአብሔርን ድምፅ ሰማች። ምንም የሚሰማ ነገር ላይኖር ይችላል። አንዳንድ ጊዜ የገዛ ስልካችንን ወረፋ ይዘን ያወጣነውን እስክንፈራ ድረስ ክፉ እንዳንሰማ እንሸሻለን። በረሃ ማለት ይኸው እኮ ነው ወገኖቼ። ደሞ ምን ይባል ይሆን እያልን እንሸሻለን። በረሃ ይኸው እኮ ነው ወገኖቼ፣ ድምፅን መሸሽ። እግዚአብሔር ግን በበረሃ ያናግራል። በበረከት ነው ያናገራት፣ ባረካት። የሚያየኝን እዚህ ደግሞ አየሁትን። እግዚአብሔር የእልፍኝ አምላክ ብቻ አይደለም ወገኖች፣ የበረሃም አምላክ ነው። የመከበብ አምላክ ብቻ አይደለም፣ የብቸኝነትም አምላክ ነው። እግዚአብሔር እናንተን ለመውደድ መያዣ አይፈልግም፣ ቀብድ አይፈልግም። ጌታ በራሱ ይወዳችኋል። ክብር ለስሙ ይሁን። በእውነት ገና ከማህፀን ጀምሮ ያያችሁን ጌታ ዛሬም ታዩታላችሁ። ዛሬም ባላችሁበት ሁኔታ በረሃ በሆነባችሁ ነገር፣ ልታስረዱት ቃላት ባጣችሁለት ነገር እግዚአብሔር ዛሬም ይታያል። እግዚአብሔር ይመስገን። እግዚአብሔር እንደሚናገራችሁ ሆኖ ከተሰማችሁ እግዚአብሔር ዛሬ ይናገራችኋል። እግዚአብሔርን ነው ተስፋ አድርጌ የመጣሁት በባዶ አይሸኘኝም ብላችሁ ከመጣችሁ እንዳመኑት የሚሆን ጌታ ብቻ ነው፣ ታገኙታላችሁ። እግዚአብሔር ይመስገን። ኤልሮኢ። ኦሪት ዘፍጥረት ምዕራፍ 16 ከቁጥር 1 ጀምሮ ያለውን ታሪክ እስቲ እንመልከተው። እግዚአብሔር መንፈስ ቅዱስ ያግዘን። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያም ነበረቻት። በአብርሃምና በሳራ ቤት ውስጥ በዘመናት እንደ ጉድለት የታየ አንድ ነገር ነበረ፣ የልጅ እጦት። ይሄ ነገር አንዱ ችግር ተፈጥሮ ነው። ሳራ በተፈጥሯ ምንድን ነች? መካን ነች። ሁለተኛው ችግር ደግሞ የዕድሜ መተላለፍ ነው። በዚህ ሰዓት ላይ ሶራ ስንት ዓመቷ ነው? 76 ዓመቷ ነው። አብርሃም ደግሞ 86 ዓመቱ ነው። እግዚአብሔር ግን በተፈጥሮ አይገደብም። እግዚአብሔር በዘመን ማለፍ አይገደብም።
እኛ ሁላችን ለተፈጥሮ ሕግ እንድንገዛ ሆነን ተፈጥረናል። እግዚአብሔር ግን ከተፈጥሮ ሕግ በላይ ይሰራል። የተፈጥሮን ድንበር ማለፍ አንችልም። የተፈጥሮን ድንጋጌ ማለፍ አንችልም። ተፈጥሮ የሚገዛው ግን እኛን እንጂ እግዚአብሔርን አይደለም። ስለዚህ በእግዚአብሔር ፊት የሳራ መካንነት፣ የአብርሃም ማርጀት እንቅፋት አይደለም። በምዕራፍ 15 ላይ ስናነብ እግዚአብሔር ለአብርሃም ትልቅ ተስፋ ሰጥቶት ነበረ። ዘርህን እንደ ሰማይ ከዋክብት አበዛዋለሁ የሚል። ስለዚህ ያ ዓመት ተስፋን የተቀበሉበት ትልቅ ዓመት ነው። ወገኖቼ እግዚአብሔር ከተናገራችሁ በኋላ ግን ብዙ ድምጾችን ትሰማላችሁ። የተስፋን ድምፅ ከሰማችሁ በኋላ ብዙ ተስፋ የሚያስቆርጡ ድምጾች ይመጣሉ። የብዙዎቻችን መከራ ከስር የሚመታው፣ የብዙዎቻችን እሳት የሚቀጣጠለው እግዚአብሔር ከተናገረን በኋላ ነው። ይሄ የእግዚአብሔር አሰራር ነው። ዳዊት ከተቀባ በኋላ እንኳን እንደ ንጉሥ ሊኖር የተራ እረኝነቱን ኑሮ አጣ። በእስራኤል ሸለቆና ተራራ ምሽጎች ሁሉ የሚባዝን ሆነ። የእስራኤል ምድር አልደብቅህ ብሎት በባዕድ ምድር ሄዶ ተጠለለ። ግን ተቀብቷል። የተቀባ ተንከራታች ሆነ። እግዚአብሔር ከቀባችሁ ከሾማችሁ በኋላ ስደት ይመጣል። ጌታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ ከመሰከረ በኋላ፣ መንፈስ ቅዱስ በአምሳለ ርግብ ወርዶ በላዩ ላይ ካረፈ በኋላ 40 ቀንና 40 ሌሊት ተፈተነ። ከታላቅ ምስክርነት በኋላ ታላቅ ፈተና አለ። ኤልያስ የእስራኤልን ምድር ሁሉ ካሳመነ በኋላ፣ የሰማርያን ሕዝብ ሁሉ ካሳመነ በኋላ፣ የጣዖት ካህናትን ሁሉ ካስወገደ በኋላ በማግስቱ ሞትን ለመነ። ተስፋ ቆረጠ። ወገኖቼ ብዙዎች አምነው ወደ ጌታ ከመጡ በኋላ በማግስቱ ድምጻችንን ሊሰሙ ሲመጡ እኛ በተስፋ መቁረጥ ልንሆን እንችላለን። ስለዚህ ወገኖቼ ከታላላቅ ድሎች በኋላ የሚመጡትን ፈተናዎች በጣም መጠበቅ አለብን። ትልቅ ድል ሲመጣ፣ ትልቅ ምርኮ ሲመጣ፣ ትልቅ ቅብአት ሲመጣ የበቀል መናፍስትን መዋጋት ይገባናል። ታጥቀን መጠበቅ ይገባናል። አዎ አብርሃምና ሳራ ታላቅ ተስፋ ከተቀበሉ በኋላ ታላቅ ቀቢጸ ተስፋ በቤታቸው ላይ መጣ። በጣም የሚደንቃችሁ ነገር ግን የአብርሃምና የሳራ የትዳራቸው መሰረቱ ፍቅር እንጂ ልጅ አልነበረም። ለዚህ ሁሉ ዘመናት ልጅ ማጣት ለቤታቸውና ለፍቅራቸው ፈተና አልነበረም። ወገኖቼ ልጅ የትዳር በረከት እንጂ የትዳር መሰረት አይደለም። ልጅ የትዳር በረከት እንጂ የትዳር መሰረት አይደለም። የሁለቱ ህብረት ውጤት ነው። ዛሬ ትዳር ማለት መውለድ ማለት ተብሎ ነው የሚታሰበው። ልጅን የሚሰጥ እግዚአብሔር ነው። ልጅ ከወንድ አይገኝም፣ ልጅ ከሴት አይገኝም። ልጆች የእግዚአብሔር ስጦታ ናቸው። ስጦታን ሲሰጠን እንቀበለዋለን እንጂ የምንቀማው የምንደራደርበት መብት የምንለው አይደለም። እግዚአብሔር በመስጠት እግዚአብሔር በመንሳት ይባርካል። ይሁዳን አስቡ፣ ባልተወለደ ይሻል ነበረ ነው ያለው ጌታ ራሱ። አለመወለድ የሚሻልበትም ሁኔታዎች አሉ ማለት ነው ወገኖች። አብርሃምና ሳራ በፍቅር ነው የሚኖሩት። እንደውም የልጅ ረሃባቸው የተቀሰቀሰው እግዚአብሔር ተስፋ ከሰጠ በኋላ ነው። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያም ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። ወገኖቼ አትኩሮታችን ባራኪው ጌታ ላይ መሆኑ ቀርቶ በረከቱ ላይ በጣም ሲሆን የምንናገረውና የምንሰራው አናውቅም። ሶራ በረከቱ ላይ ነው ያለችው። በቃ ባራኪውን ፍጹም ረሳች። የምትናገረውንም አታውቅም፣ የምትሰራውንም አታውቅም። ሳትጠጡ መስከር ትፈልጋላችሁ? ባራኪውን ትታችሁ በረከቱ ላይ ማፍጠጥ ነው። እንደዚህ ነው የሚያሰክረው። መቼም በሳራ ቦታ ሆነን ስናየው ሳራ ይሄንን በደስታ አይደለም የምታደርገው፣ ግን አብርሃም በእኔ እየከፋው ከሚሞት ያድርገው ነው። ስለዚህ ባሯን ለኪራይ እንደ ድግስ ዕቃ ወጣች። እንደ ዛሬ ቢሆን ባላቸው ሀብት መጠን ሶራ ማስታወቂያ እያስነገረች ባል ይከራያል ማለቱ አይቀርም። ወገኖቼ አብረውን የሚኖሩ ሰዎች ጌታ ካላስደሰታቸው ምንም አያስደስታቸው። ሰውን ላስደስት ስትሉት ይበልጥ እያስከፋችሁ ትመጣላችሁ። ለእግዚአብሔር ደስታ ስትኖሩ እግዚአብሔርን የሚወድ ደስ ይለዋል። እናንተ ክቡራን ፍጥረቶች ናችሁ። እንደ ውሻ የሰው ፊት እያያችሁ እንድትኖሩ የእግዚአብሔር ፈቃድ አይደለም። ሁሉን በትህትና አገልግሉ፣ ማንንም አትለማመጡ። የእናንተ ዕጣ ፈንታ ያለው በጌታ እጅ ነው። ሶራ እግዚአብሔር ዘጋኝ አለች። ታዲያ እግዚአብሔር ከነሳ ማን ነው የሚሰጠው? ማን ነው የሚሰጠው? አገም ጠቀም ነው። ልጅን የሚሰጥ እግዚአብሔር ነው። ምናልባት ብታገኝ ነው ያለችው። ይሄኛውን መንገድ ምንድነው? አጠራጣሪ ነው። ምናልባት ምክንያቱስ እግዚአብሔርን መቅደም አይቻልም፣ አይቻልም። የእግዚአብሔር መንገድ ጽኑና እርግጥ ነው። የኛ መንገድ ምናልባት ነው። የእግዚአብሔር መንገድ ጽኑና እርግጥ ነው። የእግዚአብሔር የሰው መንገድ ግን ምናልባት ነው። ወገኖቼ በሕይወቱ ውስጥ ከአውራው ጎዳና አቋራጩ ይርቃል። በሕይወት ውስጥ ከአውራው ጎዳና አቋራጩ ይርቃል። አንዳንድ ጊዜ አውራው ጎዳና ሲጣበብብን በአቋራጭ እንገባለን። የአቋራጩ መጨረሻ ምናልባት የተከመረ አፈር ሊሆን ይችላል። ምናልባት የተበላሸ መንገድ ሊሆን ይችላል። ምናልባት ገደል ሊሆን ይችላል። ከአውራው ጎዳና በሕይወት ውስጥ አቋራጩ ይርቃል። የምናመልከው አምላክ የምንቀበለው እንጂ የምንነጥቀው አምላክ አይደለም። የምናመልከው አምላክ በገርነት እንጂ በብልጠት የሚገኝ አምላክ አይደለም። ሶራ አራት ወገኖችን እየበደለች ነው ያለችው። የመጀመሪያ እግዚአብሔርን እየበደለች ነው ያለችው። ሶራ እኮ የምትናገረው እግዚአብሔር ሳይሰማ ይህን እናድርግ ነው። መቼም እግዚአብሔር የሰጠውን የተስፋ ቃል ሰምታለች። አብርሃም ነግሯታል። ግን ባሏ በእግዚአብሔር ላይ እምነት እንዳይኖረው እያደረገች ነው ያለችው። የእግዚአብሔርን ተስፋ እያሳበለች ነው ያለችው።
ምናልባት እንድናበረታቸው አጠገባቸው ተደርገን ሰዎችን እያደከምናቸው ይሆን? እያደከምናቸው ይሆን? እግዚአብሔር እግዚአብሔር ትላለህ፣ እግዚአብሔር እግዚአብሔር ትያለሽ። እኔ ያንቺ ወደ ቤተክርስቲያን መገስገስ ምን ማይገባኝም የሚሉ ሰዎች አሉ። ለብርታት ተቀምጠው ለድካም እየሰሩ ሊሆን ይችላል። ከእግዚአብሔር ጋር መጣላት ነው ወገኖቼ፣ ከእግዚአብሔር ጋር መጣላት ነው። ሰውን በጉድለቱ በጣም በነቀፍነው ቁጥር በፈጠረው ላይ በጠላትነት እንዲነሳሳ እያደረግነው ነው። ሰውን በጉድለቱ በጣም በነቀፍነው ቁጥር በፈጠረው አምላክ ላይ ጠላት አድርገን እያነሳሳ ነው። ወገኖቼ ሰው ወዶ አይቸገርም። የሰዎችን ችግር ለመረዳት በችግር ውስጥ ማለፍ የለብንም። ባናጽናና እንኳ ዝም ማለት ጥሩ ነው ወገኖቼ፣ ዝም ማለት ጥሩ ነው። ባናጽናና እንኳ እግዚአብሔር ይመልከታችሁ ማለት ትልቅ ነገር ነው። ዛሬ የምናየው ነገር ምንድን ነው? እየቆነጠጡ ማስለቀስ እኮ ነው። ከዛ ደግሞ ሶፍት ማዘጋጀት ነው። አይሆንም ወገኖች፣ እግዚአብሔር እየወጉ ይማር የሚሉ ሰዎችን አይወድም፣ አይወድም። እንደ ጠላቶች ነው የሚያያቸው። አንተ እግዚአብሔር አንተ አይደለህም ወይ እንዲህ የምታሰድበኝ ይላሉ። አንተ አይደለህም ወይ ሳይቸግር እንዲህ አድርገኸኝ ይላሉ። አያችሁ፣ ሰውን በፈጠረው ላይ ጠላት አድርጎ ማነሳሳት ትልቅ በደል ነው። ስለ መልካቸው፣ ስለ ቁመናቸው፣ ስለ አካላቸው በጣም የምንነቅፋቸው ሰዎች አሉ። ምን ያድርጉ? ይሄኛው ቆንጆ ለመሆን ያኛው ላለመሆን ያጠፉት ጥፋት ምንድን ነው? የሰሩትስ መልካም ነገር ምንድን ነው? ሶራ እግዚአብሔርን እየበደለች ነው። ሁለተኛ ራሷን እየበደለች ነው፣ እየበደለች ነው። ያንን የእምነት ቤት የብልጠት ቤት እያደረገችው ነው። እስከ ዛሬ እንዴት ኖርን ወገኖቼ? ዛሬ ግን ማስላት እንጀምራለን፣ መደመር እንጀምራለን። ይሄ እኮ ያለው ይሄ ነው፣ ይሄ አይበቃኝም፣ ይሄ እንዴት በዚህ እኖራለሁ አለዚህ ኖረን የለም ወይ ወገኖቼ? ኖረናል እኮ ምንም ሳይታይ ኖረናል። ወይ ጉድ! የበላን ያብላለዋል ይባላል። ትንሽ ስትቀምሱ ረሃቡ በጣም ይጨምራል። እኛ ረሃብተኞች አይደለንም፣ ውስጣችን የሚብላላብንን ስለቀመስን ነው። ራሷን እየበደለች ነው ያለችው ወገኖች። በምንም የተኖረበትን ዘመን እናስብ። በምንም እግዚአብሔር ይርዳል። የአይን ግርዶሽን የሚያነሳ ጌታ ብቻ ነው ወገኖች። የአይን ግርዶሽን የሚያነሳ ጌታ ብቻ ነው። ሶራ አሁንም አብርሃምን እየበደለች ነው ያለችው። አጠገቧ ያለውን ያንን የእምነት ሰው እያሳተችው ነው ያለችው። እግዚአብሔርን እንዳያይ ወደ ድምር ኑሮ እንዲገባ እያደረገች ነው ያለችው። ወገኖቼ መልካምነታቸው የማረከን ሰዎች የጌታ ስለሆኑ ነው። ከጌታ ዘወር ሲሉ እሾህነታቸው ይጀምራል። ሰው በራሱ መልካምነት የለውም። ሰው በራሱ መልካምነት የለውም። ስለዚህ ወገኖች መልካም የሆኑበትን ያንን መሰረቱን ካስጣልናቸው መወጋት እንጀምራለን፣ መቁሰል እንጀምራለን። ማንም ሰው የጌታ ይሁንላችሁ የእናንተ ይሆናል። የእናንተ ከሆነ ግን አንድ ቀን ታጥሳላችሁ። ማንም ሰው የጌታ ይሁንላችሁ፣ የጌታ ከሆነ መቼም ታገኙታላችሁ። ከርሞ የሚያገናኝ ጌታ ብቻ ነው። የራሳችሁ ከሆነ ግን ታጡታላችሁ። ሶራ አብርሃምን እየበደለች ነው ያለችው። ከእምነት ዓለም እያፈናቀለችው ነው ያለችው።
ዛሬ መንገድ እኮ የሚመሩ ሰዎች አሉ ወገኖች፣ የርኩሰትን መንገድ የሚመሩ ሰዎች አሉ። በብዙ ትዳር ውስጥ እኮ መንገድ የሚያሳዩ ሰዎች አሉ። ሳራን መሆን ነው ወገኖች፣ ሳራን መሆን ነው። እኔን አትወዱኝም ብላችሁ ሰዎችን በእርግጠኝነት ስትናገሩ እናንተን መጥላት ይጀምራሉ። የጥላቻን መንገድ እያሳያችሁ ነው ያላችሁት። ይዘራል፣ ይዘራል፣ በውስጣቸው ይበቅላል። መንገድ ማሳየት በምንም መንገድ የለብንም ወገኖች። እንደ እግዚአብሔር ቃል እንደ ፈቃዱ የሰጠንን ተቀብለን እንኖራለን። ይህንን ማለት የሚገባ ወገኖች። መንገድ እያሳየች ነው ያለችው፣ ባሏ የሚወጣበትን መንገድ። ሶራ በአራተኛ ደረጃ አጋርን እየበደለች ነው ያለችው። አጋር እዚያ ቤት የገባችው ጉልበት እያከራየች እንድትኖር ነው እንጂ ተከራይ ሚስት እንድትሆን አይደለም። አጋርን እየበደለች ነው ያለችው። እሰጥሃለሁ አለች። ወገኖቼ ሁሉን ነገር ልንሰጥ እንችላለን። ባል አይበረከትም፣ ሚስትም አይበረከትም። እግዚአብሔር ለአዳም ብዙ ሚስቶች ቢያስፈልጉት ኖሮ ብዙ ሔዋኖችን ይፈጥር ነበር። ለሔዋን ብዙ ባሎች ቢያስፈልጉ ብዙ አዳሞችን ይፈጥር ነበረ። የእግዚአብሔር የተፈጥሮ ሕግ አንድ ለአንድ ነው። የታሪክ ብልሽቱ ነው ከአንድ በላይ ያመጣው። የተፈጥሮ ሕጉ አንድ ለአንድ ነው። የታሪክ ብልሽቱ ነው ከአንድ በላይ የወለደው። አብርሃምም የሶራን ቃል ሰማ። ልክ እንደ አዳም ነው። አዳምም የሚስቱን ቃል ሰማ። ጌታም ሲረግመው ያለው ምንድነው? ከኔ ይልቅ የሚስትህን ቃል ሰምተሃል። ከኔ ይልቅ። ዛሬ እንዲህ የማይባል አዳም ማን ነው ወገኖቼ? ማን ነው? ከኔ ይልቅ የሚስትህን ቃል ሰምተሃል የማይባል ማን ነው? ማን ነው? አይደንቃችሁም? እግዚአብሔር የወደደው ይህንን ማንነታቸውን ነው። በብቃታቸው አይደለም፣ በፍጹምነታቸው አይደለም። እግዚአብሔር የአብርሃምና የሳራን ፍጹምነት ሳይሆን ትህትና፣ እምነት ነው የወደደው። ያውቀዋል ድካማችሁ ነው ወገኖች። ትህትናችሁ ግን ወደ ፍጹምነት ይመራችኋል። ንስሐችሁ ወደ ፍጹምነት ይመራችኋል እንጂ በራሳችሁ ብቁ እንዳልሆናችሁ እግዚአብሔር ያውቃል። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። 10 ዓመት አብርሃም የተጠራበት ከተጠራበት አንስቶ እስከ ዛሬዋ ቀን ድረስ 10 ዓመት ሞላ። 10 ዓመት በሰላም ነው የኖረው። ከ10 ዓመት በኋላ የዛ ቤት እምነት መፈተን ጀመረ። ያውም እግዚአብሔር ከተናገረ በኋላ። በጣም በሚደንቃችሁ ሁኔታ የአጋር ፈቃዷ እንኳን አልተጠየቀም። አጋር ማለት ለእነርሱ ምን ሆነች? ተንቀሳቃሽ ዕቃ። ቁጥር 4 ላይ እንደዚህ ይላል፣ እርሱም ወደ አጋር ገባ። ደሱስ እንደው እምቢ አይልም እንዴ? ምንድነው መነዳት እንደዚህ ወገኖች? አንዳንዴ እኮ መኪናም እምቢ ይላል። አንዳንዴ ኧረ ጭነትም እምቢ አህያም እምቢ ይላል። አንዳንዴ በቅሎም እምቢ ትላለች እኮ። አንዳንዴ ፈረስም እምቢ ይላል። ምንድነው እንደዚህ መነዳት? አንዱ ሲስት ለምንድን ነው አንዱ ነዳጅ የሚሰጠው? የሚደንቅ ነው። መቼም ፍሬኑ የተበጠሰ መኪና በትራፊክ ሕግ አይቆምም። ተበጥሷል አንዴ ወይ ተጋጭቶ ይቆማል። ይሄ ፍሬኑ የተበጠሰ ትዳር ዝቅ ብላችሁ ስታነቡ ተጋጭቶ ነው የቆመው። እግዚአብሔር ትንሣኤ ባይሰጠው ኖሮ አይቀጥልም ነበር፣ ይስሐቅ አይወለድም ነበር።
አዎ ወገኖች፣ ብዙ ዘመን ስናበላሽ እግዚአብሔር ሲጠግን፣ እኛ ስናበላሽ እሱ ሲጠግን ይኸው አለን። እናስተውልለት እንጂ አደከም ነው እኮ ይሄንን ጌታ። አሁን ልባም እንሁን፣ ሙሉ ሰው እንሁን፣ እንደግለት። የአባት ደስታው የልጆቹ ማደግ ነው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለች። እንደነሱ የናቁትን ትዳር ምን ብላ ታክብረው ወገኖቼ? ምን ብላ ታክብረው? ምንም ቢሆን ወገኖቼ ኑሯችሁ ብዙ ትርምስ ያለው ሊሆን ይችላል። ግን ይሄ በማይመለከታቸው ፊት አታቃሉ፣ አሳልፋችሁ አትስጡ። ከመንፈሳዊ አማካሪዎቻችሁ ውጭ የምታመልኩበት የምታምኑበት ቤተክርስቲያን ብዙ ችግር ያለው ሊሆን ይችላል። አሳልፋችሁ ለማያምኑ አትስጡ፣ አታውሩት። ለምን? በእናንተው ንግግር እንዳትሰደቡ። ለሚሰድቡን የስድብ ርዕስ ቀድመን ያቀበልነው እኛ ነን። ለምን ይከፋናል ታዲያ? አሁን ለምን ወገኖቼ፣ ቤታችሁ ትዳራችሁን ሁል ጊዜ መጠበቅ አለባችሁ። የሚጠበቀው አንዱ ገበና ነው። አለበዛማ በቤትና በአደባባይ መካከል ልዩነቱ ምንድነው? ምንድነው ልዩነቱ ወገኖቼ? እርሱም ወደ አጋር ገባ፣ አረገዘች። እንዳረገዘችም ባየች ጊዜ እመቤቷን አቃለለች። አዎ እንደዚህ ነው የሚሆነው ወገኖች፣ እንደዚህ ነው የሚሆነው። ፊት የሚገዙልን ሰዎች ህብረታችን ሲላላ አይገዙም፣ አይገዙም። ፊት የሚያከብሩን ሰዎች ህብረቱ ሲላላ መናቅ ይጀምራሉ። ሶራም አብርሃምን መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብት ሰጠሁ፣ እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለች፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። የማይሰራ እኮ ነው፣ የማይሰራ እርግማን ነው። ሶራ ተመረረች፣ ግን ትክክለኛ ብሶት አይደለም። ትክክለኛ ብሶት አይደለም። መገፋቴ በአንተ ላይ ይሁን፣ በእኔ ላይ ደረሰ በአንተ ላይ ይድረስ አለችው። እንደገና ደግሞ ቀጥሎ ደግሞ ምን እንበለው እንግዲህ ብዙ በእሷ ቦታ ሆነን ልናየው አንችልም። ስስ ቅንዓት መጣ። ብን ብን የሚል ስስ የሆነ ደግሞ ቅናትም ጀምሯል። ብስጭት መጣ፣ ወለደ እሱን። እግዚአብሔር ይፍረድ፣ እርግማን መጣ። ምንም አሁን ቢረገም ራስን መርገም ነው። ምክንያቱም አውራውን ጎዳና የሰነጠቅ ነው እኛ ነን። ስለዚህ አንዳንድ ችግሮች ሲመጡ ወገኖች ይገባኛል፣ እኔው ያመጣሁት ነው ማለት ይገባል። ሁሉን ሰው ላይ መስጠት ጥሩ አይደለም። ሁሉን እግዚአብሔር ላይ መስጠትም ጥሩ አይደለም። ለአንዳንዱ እንኳን ኃላፊነት እንውሰድ፣ እግዚአብሔር ይራራል። አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊባት አላት። በጣም ከባድ ነው። በጣም ከባድ ነው። አጋርን እንደ ኳስ ነው የሚቀባበሏት። ሶራ መታቻት ወደ አብርሃም ጉያ፣ እሱ ደግሞ እንደገና ደግሞ ምቻት። በእውነት ይህ ነገር ከአብርሃም እኮ የማይጠበቅ ነው። ግን በላይኛው ስለሳተ በስረኛው እንዴት ይጠነቀቃል? አሁን ግፍና ጭካኔ ነው እየመጣ ያለው። ለዕቃ እንኳ ይታዘናል፣ ለአጋር ማዘን አልቻሉም። ወገኖቼ ብዙ ፈተናዎች ሊኖሩ ይችላሉ። የእግዚአብሔር ሰዎች በምንላቸው መፈተን ግን ከባድ ነው፣ ከባድ ነው። የእግዚአብሔርን ስም በሚጠሩ፣ እግዚአብሔርን እናመልካለን በሚሉ መፈተን ከባድ ነው ወገኖች፣ ከባድ ነው። ሐቀኛ በሚመስሉ፣ የእምነት ካባ በደረቡ ሰዎች መፈተን በጣም ከባድ ነው። አጋር በአማንያን ነው እየተፈተነች ያለችው። ቁጥር 7 እንሂድ። የእግዚአብሔር መልአክም ከላይ ስናነብ ምን ይላል? ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። መኮብለል ማለት ምን ተጓዘች አይደለም፣ የምትሄድበትን ሳታውቅ ዝም እልም ብላ ሄደች። ወደ ቅዱሳን ቤት ይሸሻል እንጂ ከቅዱሳን ቤት እንዴት ይኮበለላል? አንዳንድ ጊዜ እንደዚህ ይገጥማል ወገኖች። የሚያስጠጉት የሚያሳድዱ ይሆናሉ። የእግዚአብሔር መልአክ በውሃ ምንጭ አጠገብ በበረሃ አገኛት። ይሄ እግዚአብሔር መልአክ፣ ይሄ እግዚአብሔር መልእክተኛ መለኮታዊ ባህሪ ያለው ነው። ዝቅ ብለን አነጋገሩን ስናነብ በሐዲስ ኪዳን ኢየሱስ ክርስቶስ አብ ላከኝ አለ አይደለም? ስለዚህ በየትኛውም ዘመን ኢየሱስ ክርስቶስ ለአብ ይላካል። መልእክተኛው ያ የእግዚአብሔር መልአክ የተባለው ፍጡር መልአክ አይደለም ወገኖቼ፣ ራሱ እግዚአብሔር ነው። እግዚአብሔር ወልድ ነው። ስጋ ከመልበሱ በፊት እግዚአብሔራዊ ባህሪ እንዳለው ዝቅ ብላችሁ ስታነቡ ዘርሽን እጅግ አበዛዋለሁ፣ ባረካት ባረካት። እንደገና ቁጥር 13 ላይ ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ አለችው። የእግዚአብሔርን ስም። ስለዚህ ፍጡር መልአክ አይደለም የምናየው ማለት ነው። ራሱ ምንድነው? እግዚአብሔር ነው። ራሱ እግዚአብሔር ነው የወረደላት። እግዚአብሔር ይመስገን። ወይ ጉድ! ሰው ሲገፋ ለካ የምንወድቀው እሱ ክንድ ላይ ነው። እንዴት ደስ ይላል! ኧረ በገፉን። አሁንም ጥሩ እኮ ነው ወገኖቼ። ከሱ ጋር ነው የሚያቀራርቡን። ከዚህ በፊት ባላየነው ባህሪው እንድናየው ነው የሚያደርጉን። እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። ልብ አድርጉ። መገፋትሽን መከፋትሽን አይቻለሁ አላላትም። ሶራን አልከሰሰላትም። የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ? ከወዴት ነው የመጣሽ? ወዴት ትሄጃለሽ? የመጣንበት መንገድ የብሶት መንገድ ከሆነ የምንሄድበት መጥፎ ነው። ስለዚህ ተመለሽ ነው የሚላት። ኋላ ከተረጋጋች በኋላ ልጇን ከወለደች በኋላ ሀብት ንብረቱን ካገኘች በኋላ ራሱ እግዚአብሔር እንድትወጣ ይፈቅዳል። በመከፋት የምንጀምረው ነገር በበቀል ነው የምንጨርሰው። ወዴት ከወዴት መጣሽ? ወዴት ትሄጃለሽ? አሁን መንገዷ ቢሰምርላት ሰውን ሁሉ እየሸሸች እየጠላች እያስጠላች ነው የምትጓዘው። አወጣጧን ማሳመር አለባት። እግዚአብሔር አወጣጣችንን ያሳምርልን። እርሷም እኔ ከመቤቴ ከሶራ የኮበለልኩ ነኝ አለች። ብሶታን ተናገረች። እግዚአብሔር ይመስገን። አዎ ብሶትን የሚነግሩበት አምላክ መገኘቱ። የእግዚአብሔር መልአክ ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። አሁን ሰላም ያስፈልጋል፣ ይቅርታ ያስፈልጋል። መንገድን ንጹህ ለማድረግ ምንም የበደሏት የእግዚአብሔር ሰዎች ቢሆኑም መንገዱ እንዲያምር በይቅርታ መጀመር ያስፈልጋል። ተመለሽ አላት። የእግዚአብሔር መልአክም ዘርሽን እጅግ አበዛለሁ ከብዛቱም የተነሳ አይቆጠርም አላት። እግዚአብሔር ይመስገን። ሰው እንደዚህ ገፍቶ እግዚአብሔር እንዲህ የሚባርክ ከሆነ የእግዚአብሔር መልአክ እነሆ አንቺ ጸንሰሻል፣ ወንድ ልጅም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ። እግዚአብሔር ይሰማል። እግዚአብሔር መቸገርሽን ሰምቷልና እግዚአብሔር ይመስገን። መቸገርን እግዚአብሔር ይሰማል፣ ይሰማል፣ ይሰማል። የምናልፍበትን የህይወት በረሃ አዋቂ የሚባሉ ሰዎች እንኳ ማወቅ ያቅታቸዋል። እንኳን መፍትሄ ሊሰጡን የችግሩን ምንነት መገንዘብ ያቅታቸዋል። እግዚአብሔር መቸገርን ይሰማል። እርሷ የሚናገራት የነበረውን የእግዚአብሔርን ስም ኤልሮኢ የሚያየኝን በውኑ እዚህ ደግሞ አየሁትን አለች። ኤልሮኢ የሚያየኝን አየሁት። ልብ አድርጎ ያያትን ያየችውን አይደለም፣ ስታየው አይደለም ያያት፣ ሲያያት የነበረ ነው። አይኗን ስትገልጥ ግን ለካ እያያት ነበረ። ገና ከማህፀን ጀምሮ እያየን ነበር። እሱ እያየን ነበረ፣ እያየን ነበረ። ግን አይናችን ተገልጦ ያየነው በ20 ዓመት በ30 ዓመት ነው። ያን ቀን አይደለም ጌታ ማየት የጀመረው፣ እኛ ነን ያየንን ማየት የጀመርነው። እግዚአብሔር ይመስገን። ዓለም ሳይፈጠር በእኛ ላይ ከሱ በቀር ማን ዓላማ አለው? እሱ ብቻ እኮ ነው የዘላለም ዓላማ በእኛ ላይ ያለው። ወላጆቻችን ሲንከባከቡን ሲያሳድጉን ብዙ ስለኛ ሲፈተኑ ብዙ ውጣ ውረድ ሲያዩ ምናልባት እነኚህ ሲያዩን የነበሩትን ወላጆች የምናያቸው የወለድን ቀን ነው። ግን እነሱም እንደዚህ ነበር እንዴ እንላለን። እንደዚህ ነበረው የሆኑልኝ እንላለን። ስንወልድ ነው የምናያቸው ያዩንን። ያየንን ያየነው ስንድን ነው፣ ስንድን ነው፣ ሐሳቡ ሲገባን ነው። ኦሪት ዘፍጥረት ምዕራፍ 16ን ስናይ ሶስት አንኳር ነገሮች ናቸው የሚወጡት። የመጀመሪያው አቋራጭ መንገድ ነው። አቋራጭ መንገድ ነው። ሁልጊዜ መንገድ ላይ ሲሄድ መኪና የሚነዱ ሰዎችንም ሳይ የሚያበሩ ሰዎችንም ሳይ ትልቁ የመንዳት ብቃት እላለሁ፣ ውስጤ ነው የምለው፣ ትልቁ የመንዳት ችሎታ መፍጠን ሳይሆን መድረስ ነው እላለሁኝ የሚያበሩ ሰዎችን ሳይ። ምክንያቱም እልፍ ብለው ቆመው ታያቸዋላችሁ በአንድ ችግር። አንዳንዶቹ እንደዛ ፈጥነው መኪናው እዛ ቦታ ላይ 10 ዓመቱን ሊቆም አይታችሁ ከሆነ እዛው በቃ እዛው ይቀራል። 10 20 ዓመት ይዘገያል። ትልቁ ችሎታ መፍጠን አይደለም መድረስ ነው ወገኖቼ። በራስ መፍጠን ይቻላል፣ መድረስ በጌታ ነው። ስሙ ይባረክ። ይቻላል፣ እሱ ይቻላል። ምንድን ነው የምትፈልጉት? የምትፈልጉትን ነገር በአቋራጭ ማግኘት ይቻላል። ገንዘብ ነው ይቻላል፣ በአቋራጭ ይገኛል። ግን መጨረሻው ሰላም ጤና የለውም። አቋራጭ መንገድ የአብርሃምና የሳራን ቤት የበጠበጠ አቋራጭ መንገድ በየምሽቱ በየትዳሩ የሚመከረው እኮ አዎ፣ በስሱ የሚወራው ችችችችች የሚባለው ነገር አቋራጭ መንገድ እኮ ነው። ሞኝ ሆነ ነው ወይ? ሁሉ ሰው እንዲሆነ ነው ወይ ያለፈለት? አንተ ብቻ ነው ወይ ጻድቁ? አንቺ ብቻ ነሽ ወይ? እንዲህ አድርግ፣ እንዲህ ፍጠር። ከባድ ነው ወገኖች፣ ከባድ ነው። አቋራጭ መንገድ፣ አቋራጭ መንገድ ባጭሩ 6 ችግሮች አሉት። የመጀመሪያ ተስፋውን ይረሳል። የእግዚአብሔርን ተስፋ ይረሳል። አቋራጭ መንገድ እግዚአብሔርን ለመጠበቅ አቅም የማጣት ውጤት ነው። እግዚአብሔርን የመጠበቅ አቅም የማጣት ውጤት ነው። አቋራጭ መንገድ፣ አቋራጭ መንገድ። እግዚአብሔር ይሰራል፣ በራሱ ጊዜ ይሰራል። በራሱ ጊዜ ይሰራል። ሁለተኛው አቋራጭ ወደ ኃጢአት ያመራል። አቋራጭ ወደ ምን ያመራል? ወደ ኃጢአት ያመራል። አቋራጭ ወደ ኃጢአት ያመራል። አቋራጭ ወደ ኃጢአት ያመራል። አብርሃምና ሳራን ስናይ በቀጥታ የተጓዙት ወደ ምንድን ነው ስንል ወደ ኃጢአት ነው የተጓዙት። እግዚአብሔርን ወደ መበደል ነው የተጓዙት። ዛሬም አቋራጭ መንገዶች ወደ ኃጢአት ይሰዳሉ፣ ወደ ሌብነት ይሰዳሉ፣ ራስን ወደ ማርከስ ይሰዳሉ።
ይሰዳሉ።
አንዴ ይለፍልን እንጂ ንስሐ እንገባለን የሚሉ ሰዎች አሉ። እንደ ወገኖች መድኃኒት አለ ተብሎ ሰው በጀርም ይጨማለቃል እንዴ? ንስሐ አለ፣ ልክ ነው። ንስሐ እንደ ተሳስተው ለበደሉ ነው። አንዳንዴም አውቆ ለበደሉም ነው ንስሐ። ግን ንስሐ አለልኝ እየተባለ እንዴ ውሃ አለ ተብሎ ሰው የሚቆሽሽ ሰው አለ እንዴ? መቆሸሽ ግድ ሲሆንበት ግን ውሃ አለ። በንስሐ ቀብድ ኃጢአት መስራት ማለት ነው። አቋራጭ መንገድ ሶስተኛው ሰላም ያሳጣል። ሰላም ያሳጣል። ከራስ ጋራ በዙሪያ ካሉት ጋራ ሰላም ያናጫል፣ ያናጫል ወገኖቼ። ገበታው ምን ቢጎዘጎዝ ማባያው እኮ ምን መሰላችሁ? ቅመም መሰላችሁ? ማባያው ሰላም ነው፣ ሰላም ነው። የዓመት በዓል ወጥ እኮ በማግስቱ የሚበሉ ሰዎች አሉ። ገና ቀርቦ ሰላም ሲጠፋ እንደተዘረጋ ሰው ይለያያል ወገኖች። ማባያው ሰላም እኮ ነው፣ ቅመም አይደለም ወገኖች። ሰላም ነው፣ ሰላም ነው። ይሄ ችግር ያለው እግዚአብሔር በባረከው ቤት ውስጥ ነው። እግዚአብሔር በባረከው በብዙ ባለጠጎች ቤት ውስጥ ይሄ ችግር ይከሰታል። ለሰላም ዋጋ መክፈል አለብን ወገኖች። ሰላም ዋጋ አይከፍልልንም፣ ዋጋ ነው የምንከፍልለት። አራተኛ ሌሎችን ይጎዳል። አቋራጭ መንገድ የአቋራጭ መንገድ እኮ ድጦ ማለፍ እኮ ነው። እንደ ቡልዶዘር እየዳጡ መሄድ ነው። እየደረመሱ እየረመረሙ መሄድ ነው። ሌሎችን ይጎዳል፣ ሌሎችን ይጎዳል። አምስተኛ ቢሳካ እንኳ አያረካም፣ አያረካም። መቼም የመኖር የመኖር የመማር የመማር የማግኘት የማግኘት የመጨረሻው ውጤቱ እኮ እርካታ ነው። ሰው ጨብጦ እንዳልጨበጠ ከተሰማው ካልረካ ገና እኮ ድሃ ነው፣ ገና አልደረሰበትም። ወገን እጅ ቢያቅፍ ልብ ካላቀፈ ምን ጥቅም አለ? ምንም ጥቅም የለው። ያንን በረከት እጅ አቅፎት ልብ ግን ካላቀፈ የኛ አይደለም፣ የኛ አይደለም። ስለዚህ ልጁም ሊገኝ ይችላል በአቋራጭ ግን ላያረካ ይችላል። ተገኘ እኮ እስማኤል ተገኘ። በምዕራፍ 17 ላይ ስታዩ እስማኤል ተወለደ። አብርሃም ተክዞ ነበረ። ልጅ የለኝም አለው። እንደገና እንዴ ልጅ መጥቷል እኮ። ማንኛውም ልጅ እርካታ አይሰጥም። እግዚአብሔር ያለው ልጅ ያ ልጅ ነው። ያ ይስሐቅ ነው እርካታ የሚሰጠው። ሰዎች እንደዛ ነው የሚመስላቸው። በቃ ጉዳዩ እሱ ይምጣ እንጂ ይላሉ። ግን እግዚአብሔር ያለው ሲመጣ ነው። እሱን የሚመስለው ሲመጣ አያረካም። እግዚአብሔር ያለው ሲመጣ ነው። ስድስተኛ ጦርነቱ ረጅም ዓመት ነው። የአቋራጭ መንገድ ጦርነት። ዛሬ አረቦችና እስራኤል የምንላቸው እኮ የእስማኤልና የይስሐቅ ዘሮች ናቸው። የ3000 ዓመት ጦርነትን የወለደው የአቋራጭ መንገድ ነው። እንዴት ሩቅ ነው መንገዱ! በጣም ሩቅ ነው፣ ሩቅ ነው። አሁንም በዚህ ክፍል ውስጥ የምናየው ሁለተኛው አንኳር ሐሳብ ምንድነው ስንል በእግዚአብሔር ሰዎች መጎዳት ነው። በዓለም እየኖሩ ከማያምኑ ሰዎች በእግዚአብሔር ቤት ተቀምጠው የማያምኑ ሰዎች በጣም አስፈሪ ናቸው። በጣም ወገኖቼ የጠፉ ሰዎች ያሉት ከቤተ ክርስቲያን ውጭ ብቻ አይደለም፣ በቤተ ክርስቲያን ውስጥም አሉ። እየዘመሩ የጠፉ ሰዎች አሉ። እየሰበኩ የጠፉ ሰዎች አሉ። በእግዚአብሔር ሰዎች መጎዳት በጣም ከባድ ነው። አጋር የተጎዳችው በእግዚአብሔር ሰዎች ነው። በእግዚአብሔር ሰዎች ነው። አጋርን ያለማመናቸው መሳሪያ ነው ያደረጓት። ሁለቱ ያለማመናቸው መሳሪያ እኮ ነው ያደረጓት። በመጨረሻ ደግሞ የቁጣቸው ማብረጃ ያደረጓት። በምድረ በዳ ተንከራተተች። ነገር ግን በምድረ በዳ ሰው ባይኖርም እግዚአብሔር አለ። እግዚአብሔር አለ ወገኖች። እግዚአብሔር አነጋገራት ወገኖቼ። የሚያልቀው ከሰው ነው፣ ከሱ አያልቅም። ስሙም አያልቅበት ጌታ ነው። ስሙም አያልቅበት ጌታ ነው።
የማያልቅበት እሱ በምድረ በዳ የሚያናግር የበረሃ ጥላ የምድረ በዳ ጓደኛ እግዚአብሔር ነው። አሁንም በዚህ ክፍል ውስጥ የምናየው ሌላው አንኳር ነገር እግዚአብሔር ያያል። እግዚአብሔር ያያል። ያለማወቅ መንገዳችንን ያያል እግዚአብሔር። ብሶታችንን እግዚአብሔር ያያል። የሚረዳንም የሚረዳንም እንደሌለ እግዚአብሔር ያያል። የመንከራተት ኑሯችንን እግዚአብሔር ያያል። ቅሬታችንንም ሐዘናችንንም እግዚአብሔር ያያል። ግን እግዚአብሔር አጋር ምን አላት? ተመለሽን ያላት። ቅሬታችንን ያያል እግዚአብሔር፣ ይቅር እንድንል ግን ይፈልጋል። ለምን? ይቅር አለማለት በረከቱን ይይዛል። በረከቱን ይይዛል። እነኚህ የበደሉን ሰዎች ትልቁ ጥፋታቸው ያኛው በደሉ መሰላችሁ እንዴ? የኋላው በረከታችንን ይቅርታ በሚያጣ ልብ ማሰራቸው እኮ ነው ትልቁ ጉዳት እዛ ላይ ያለው። የበደሉን ከእግዚአብሔር ጋር ያለንን ግንኙነት ያበላሹ ቀን ነው። ስለዚህ አስተዋይ መሆን ያስፈልጋል። አስተዋይ መሆን ያስፈልጋል። መንግስት በቁጥጥር ስር ያዋለውን በዳያችንን በፍጹም እጓሮዬ አስሬ ካልሆነ እንላለን እንዴ? በቃ እንተዋለን። ህግ ያውጣው ብለን ለእግዚአብሔር መተው ይገባል። እኛ ራሳችንን ማደህየት የለብንም ወገኖቼ። ይቅርታ በሚያጣ ልብ የእግዚአብሔር ሰዎች ሊሆኑ ይችላሉ፣ ክርስቲያኖች ሊሆኑ ይችላሉ፣ ትላንት ያጽናኑን ሰዎች ሊሆኑ ይችላሉ፣ ያበረቱን ሊሆኑ ይችላሉ። ይቅር ማለት ይገባናል። በረከታችን መቋጠር የለበትም። መንፈስ ቅዱስ ያግዘን። እግዚአብሔር ወገኖቼ ያያል፣ ይባርከናል። አጋር ብቻ አይደለችም፣ እኛም ኤልሮኢ እንለዋለን። የሚያይንን እዚህ ደግሞ አይተነዋል። እዚህ በረሃ ላይ፣ እዚህ ድምፅ አልባ ስፍራ ላይ አይተነዋል። አሁንም አይተነዋል እግዚአብሔር። እግዚአብሔር በስራው በማዳኑ በቃሉ ከኛ ጋራ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር የልምላሜ የተስፋ የመታየት የመጎብኘት ዘመን እንደሰጠን አምናለሁ አምናለሁ ወገኖች አምናለሁ። አይቶናል፣ እግዚአብሔር አይቶናል። ማን ዓይንህን ክደን ይለዋል? እጁን ዘርግቷል እግዚአብሔር፣ ማን እጠፍ ይለዋል? ምስጋና ለስሙ ይሁን። በሰማነው ቃል እኛንም ሀገራችን